ሰላም፣ እንዴት ናችሁ ቤተሰብ? ደህና ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ሰላማችሁ በክርስቶስ ይብዛልኝ እያልኩኝ ዛሬ እሁድ ነው። እንግዲህ እሁድ እሁድ የኔ ቀን ነው። ቤቱ የኔ ብቻ ነው። አሁን ጓደኞቼ ሊመጡ ነው። ምን ልስራላቸው? እንጀራ አለ፣ ሽሮ አለ። አሁን ድንች ጥብስ እንግዲህ በእነዚህ ምን አይነት ጥብስ እንደምሰራና እንደምጠብቃቸው ሙያዬን እዩ ማለት ነው። አሪፍ ነገር ሰርቼ ጠብቃቸዋለሁ። Surprise። በነገራችን ላይ እሁድ እሁድ ትወጫለሽ፣ ከወጣሽም ውጪ ያው በቃ እንደምወጣ ይታወቃል። ግን ካልወጣሁም ጓደኞቼ እንደሚመጡ እናገራለሁ። እና አሁን እሷ የለችም ታውቃለች። እሁድ እሁድ ያው በቃ የኔ ነው ማለት ቀን አትወጪም እንዴት እላለሁ የማልወጣ ቀን ራሱ ማለት ነው። ያው እንደዚህ ጓደኞቻችን እሁድ እሁድ ማለት እረፍት ይሰጠናል ማለት ነው። እግዚአብሔር ይመስገን። እና አሁን አንድ ሽንኩርት፣ ነጭ ሽንኩርት፣ ድንች ሶስት አሰናድቻለሁ። ይሄ ደግሞ የፈረንጅ ቃሪያው አለ። ጥብስ ነው የምሰራው። እስኪ አብራችሁን ቆዩ። እንግዲህ surprise አድርጊያቸው ልጠብቃቸው ማለት ነው። ዘይት ጨመርኩኝ። ከዛ ሽንኩርቱን ያው ልጨምር ማለት ነው። እንግዲህ ሽንኩርት እንደዚህ እየጠበስኩ ነው። ያው እንትን ነው ማለት ነው። ሽንኩርቱን በረዥሙ ነው የከተፍኩት ጥብስ ስለሆነ፣ ቲማቲሙ ደግሞ ያው እንደዚህ ነው የከተፍኩት። ያው ቃሪያ ይቀረኛል። ነጭ ሽንኩርትም እንደዛው ማለት ነው። ዛሬ ያው ሽር ጉድ ብዬ ነው፣ ያው ሁሌም ነኝ ለነገሩ ያው። እና እስኪ አብራችሁኝ ቆዩ፣ ምን አይነት ጥብስ እንደምጠብስ፣ የድንች ጥብስ። ይኸው እንደዚህ አቁላለሁ ከቲማቲም ጋር። ድንቹን ደግሞ እንደዚህ እየከተፍኩ ነው ማለት ነው። ምን አይነት ጥብስ ነው የምንሰራው? አንደኛ እዚህ ጋር ደግሞ ይኸው የሽሮ ነው። ያው ድንቹን እንደዚህ ጨመርኩ ማለት ነው። እንግዲህ ድንች ጥብስ ማለት እንደዚህ ነው እና ትንሽ ይጠበስ ማለት ነው። እዚህ ጋር ያው ለሽሮ እንደዚህ ያስቀምጫለሁ ማለት ነው። አቁላልቼ ጋዙን አጠፋሁኝ። ሲመጡ ሽሮ ውሃ ጨምረን ሽሮ እንጨምራለን ማለት ነው። እና አሁን ድንቹ ይከደን። ከዛ ቃሪያውን እከትፋለሁ ማለት ነው። ምክንያቱም ቃሪያው የፈረንጁ ስለሆነ ከላይ ቢገባ ምንም አይደለም። እና በዚህ መልኩ እንውላለን። ዛሬ ግን መውጣታችን አይቀርም፣ እንወጣለን ወደ ውጭ ማለት ነው። ምሳ በልተን ግድ ነው ግድ ነው እላችኋለሁ ማለት ነው። ቃሪያዬን ከትፌ ያው የምከትፈው ያው በሰይፍ በሰይፍ ነው። ልክ ድንቹን እንደቆረጥኩት ነው የምከትፈው ማለት ነው። እንግዲህ እየተጠበሰ ነው። ኑ ምሳ ኑ ኑ። ሽሮችን ደግሞ ያው ሽሮ አይደለም ገና፣ ግን ያው ሳልሳ ነው። ሽሮ ነጭ ስለሆነ በርበሬ አድርጌያለሁ ማለት ነው። ምጥን አይደለም። ይኸው በዚህ መልኩ እየተንተከተከ ነው። ከዛ በኋላ ሽሮ እንጨምራለን። እንግዲህ መልካም ውሎ፣ ሰላማችሁ ይብዛልኝ። ከጓደኞቼ ጋር እንገናኛለን። ኧረ ተው ብልቀንሰው እስኪ በጣም ጋዙ ሲቀነስ ሽታው በስማም። ትንሽ በርበሬ ነበረ ጨመርኩ ማለት ነው። እስኪ አብራችሁን ቆዩ። ለማንኛውም እስከሚመጡ ያው እንግዲህ እንደዚህ ተዘጋጅቻለሁ።
እላችኋለሁ። እንደዚህ ጊዜ ሲኖረን በቃ ማለት እረፍት ይሰጡናል። እሁድ እሁድ ሲጀመር እንደዚህ አንዷ አንዷ ቤት ፏ ብለን እንጠብቃለን ማለት ነው። አንደኛ ማን ነው ሽሮ ያማረው? እስቲ ነይ ቅመሽ መሲ አማስልና ጨው ካለ እኔ ያው በእጄ ካሜራ ስለያዝኩ ግን ውሃን ጨምር። ይበቃል፣ ይበቃል፣ ይበቃል። እሺ እንዴ ቀስ ብለሽ
ጨው የለም።
ጨው እስቲ ማርያምን ክፈቺ ፎቅ እሱ የቻልሽውን ጨምሪ ማለት ምን ያህል ነው? እንዴ መጀመሪያ ቅመሺ እንጂ መጀመሪያ ቅመሺ ጨው። Wow ሽርዬ ሽርዬ
ሽሩዬ ሽሩ እኮ
በቃ ቅመሺ የኔ ውድ ተናፍቀሻል በጣም። ሂጂና ትችያለሽ እንዴ?
የትኛው ነው? የት ነው?
በቃ ሂጂ። ቤታችንን አልኩ ማዶ ላይ ነው። ነይ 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 ነይ፣ ይሄን ክፈች። No
አይ
ያላ ይሄንን ዞር በቃ 1 ሰዓት 50 እየተንከራተትን ለዚች ሽሮ እነሱ ቁጭ ብለዋል። አሁን ቅመሽ
እኮ ቀምሻለሁ እኮ።
በቃ ስለዚህ በቃ አሁን እንሄዳለን። እንደዚህ እንያዝ እንኪ። እንግዲህ አሁን እንጀራ ይኸውላችሁ ይዤ ልወጣ ነው። እነሱ ይኸው በረንዳ ላይ ነን ማለት ነው። አይ ቆይ እስኪ ኢንተርኔት አስቸግሮኛል እንደው። ኑ እጃችሁን ታጠቡ ያልታጠባችሁ። አሁን እንጀራ ይዤ ልሂድ እስኪ። ዛፎቹ ስር ነን ያለነው።
ደግሞ እንዴት አደረገው? ተሪያት እኮ ነበር።
ያለ አድርጌ አሁን ወጥ
ገብቶልሻል።
ሽሮአችንን ኧረ ያው አደራ ግልብጥ እንዳታረጊ፣ ስርዓት ባለው መልኩ።
እንደዛ ታረጊ።
ቤት እስቲ ምረትን ጥሪያት ፎቶ ከምትነሽ ሄይ።
በእናትህ እኮ እንትን
የማነች ምረት?
ምረት ነች። ይኸው ጓደኛ ቀሚሷ አይ ሱሪዋ።
ጓደኛሽ። ባለ ሱሪዋ እኛ እንደዛ እኮ ነው።
ለአንዳንድ አርጌ። አዎ ጎበዝ ናት እኮ አያችሁ።
እኔ እኮ በየአይነት ቤት ሰርቻለሁ።
ሞያ
ምን ሆነሻል?
እውነት?
አውቄ ነው እባክሽ።
እኔማ አልሰራሁም።
ግን የእጄ ሽሮ ቤት ነው የሚከፍተው።
ሽሮ ውድ ነው። ወሳና እኮ ምርጥ ሀገር ነች።
ሆቴል ነው የሚከፍተው። እግዚአብሔር ከረዳ።
አራት ነን እኮ፣ አራት ቦታ ነው የምታረጊ።
እኔ አልበላም።
ለምን?
እኔ ጾመኛ ነኝ።
Okay በቃ ነው።
እንጃ።
አንጃ።
እሺ ጋለም እኮ
እኔ አልበላም።
ጭራሹኑ ምግብ አልበላሽ ዛሬ እኮ ጾመኛ ከሆነ በቃ ያላ።
በስመ አብ ወወልድ ወመንፈስ ቅዱስ።
አሜን። እስቲ ወንበር አንጪልኛ፣ እሱን ወደ እኔ አምጪ። የተባረከ ይሁን።
አሁን እኮ ስልክ አሰጣትም ማዕዚ።
ኧረ እንዴ እሺ ምንም አጠጪም አበይም። ወይኔ ማር ታሳዝኝ።
የኔ እናት ለምንድን ነው ጾም? የምን ጾም ነው ደግሞ ዛሬ?
የሰኔ ጾም ገብቷል በእኛ።
እውነት?
ሰኔ ጾም፣ ሰኔ ገና ነው ግን።
ሰኔ እኮ ገና ነው።
በእኛ ገብቷል። እንቀድማለን እኮ አቆጣጠር።
ተመስገን ጌታ።
ተመስገን።
ተመስገን።
ቢ ቢ።
እስኪ አሁን 10 ሰዓት ሆኗል። ተሰጠቻት።
እናቴ 24 ሰዓት group ላይ ቁጭ ብለሽ አይደል እንደምትይው?
ተቃራኒ ሆነ ኢንተርኔት ራሱ።
እኔ ሲየው እዚህ ጋር ቁጭ ብያለሁ እንዴ ነጻፊልኝ። እሺ።
ምን አታነሳም ካልሰጠቻት።
የሆነ ቀን እኮ ሳቀችብኝ ነው ያልኳት እሑድ ቀን። ሰው ደግሞ እነሱ ቤት መብላት ነው ስራቸው። እንግዶች ሁሌ ነው የሚጠራው እንግዳ።
በኢየሱስ ሴት ነው የሚሰራው።
እንትኑ ራሱ እሱ አሳ አይደለም የሚያጠምደው፣ አሳ ያመጣሉ።
Okay።
አዎ ሁሌ ነው ሁሌ።
እኮ ሁለት አሁን ያለው መኪና በራቸው ላይ አይ እንግዳ አለ እነሱ ቤት አልኩኝ።
ግን አሁን የለም። አንድ ቀይ መኪና ብቻ ነው ያለው።
ቤተሰብ እንዴት እንደሚጥም ሙያማ ተው። ምን አላችሁ እስቲ? እኔ እኮ ቅድም ቪዲዮ ሰርቻለሁ። ጓደኞቼ ይመጣሉ ለእነሱ ማልሆነው የለም።
ቆንጆ ነው።
ጎበዝ አንቺ።
በጣም።
ምን አልሽ ቤቲ?
ይጣፍጣል።
ቤቲ እንደው እንዳታስቀይሚ። ጥሩ ነው ጥሩ ነው።
እጀናፈር ቢሆን ጉራጌ ሀጊ ገረ ኸላስ እጅ አፈር።
አደነቀች ማለት ነው። በቃ።
አረ በጉራጌ ተመስገን። ምናል ጉራጌ ብሆን እውነት። እኔ እኮ ጉራጌን በጣም ነው የምወደው።
እውነት።
እውነት ገና በቃ እንደዚህ ኢትዮጵያ ላይ ብዙ ነገር እንዳለ አላውቅም፣ ግን አዲስ አበባ እንደገባው ጉራጌዎችን ነው የቀረብኩት። በቃ አብሬያቸው ነው። በጣም ምስኪን ሙስሊም ክርስቲያን ሳልል ማለት ነው።
ቢሽ አሁን መቅረጹን ተይና።
አሁን ጁሱን ቅጂና በኋላ እንትን
ሁለት ቤት አይደለም የምትሰሪው?
ግልብጥ ነው።
ትክክል ደግ አደረግሽ።
እኮ።
የምን ቁጠባ ነው?
Wow እውነት ጣፈጠኝ። እኔ የራሴ ሙያ ጣፈጠኝ።
በእናትሽ ብሩ ጠቅምሽ ነበር ብትሰሪ።
የእኔ ሴትዮ እኮ ከእርሷ ይልቅ ቤቷን አሳምራ ነው የምትወጣው።
እናንተ ሱሪዋን እኮ አውልቃ ማለት ነው። ምልክቱ ይታያል። እግሯን ያወለቀችበት።
ወይኔ ወይኔ ሲያስጠላ።
ወይ መስለካ
እውነት እኮ ነው።
ልጁ ማለት ነው እንዲህ አድርጎ አልጋውን እንደሚገልባበጥላት።
እየሸኘሁ ነው የእነሱ ይሄ እኮ ልጅ ይሰራል። ቆሞ አልጠይቅም። ቲክቶክ የት ነው የምትሄዱት?
دينو نحطها بجاط.
እና Yeah, okay።
الجاط.
አይ እኔን ነው ለካ የሚጠብቀው። ኑ እሺ ጠብቁኝ። ይሄ ፍሬው ለኛ ነው። ምኑን ጁስ ነው? አዎ ላጫ ኑ እንዴ ለምሳ ጠጡ። ማርያምን ኑ ጠጡ። ልጁ ምሳ በልቶ እስከሚወጣ ኑ። ምራት ነይ። አ ለካ የኛ ሊመጣ ነው። ኑ ወደዚህ። ኧረ ኑ በእናታችሁ፣ እኔ ፀሐዩ ከበደኝ። ቻው በቃ በሉ። እኔ ወደ ራሱ ቤት ይዞት ሄደ እኮ። ማንም አይበላ፣ ማንም አይበላ። እኔና ሳራ ምረት ለቀምን ግን አለቀ በቃ በልተነው ጨረስ። አዎ ሌላ አላቸው ወደ እናንተ ሰፈር ግን እዛም አይመጣም። ሲያሽቃብጥ እኮ ነው ደግሞ እስታዝ ይላል። ልጁን እኮ ነው ሲጀመር ማለት ነው።
እኔ እኮ ቂጣቸው ምን እየበሉ ነው? ቂጣቸው ለጥ የሚለው
የእኛ ልጆች
የበላውን በአፍ እየጠረገ።
No, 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 no፣ ቅድም ነው የበላው እሱ እየበላ አይደለም እንትን ነው ኧረ ወይኔ እንዴት ነው የነዳው እኮ ትችሉ ነበረ እኮ ብትጠይቁት። ሲጀመር እኔ ብጠይቀው ኖሮ ይወስዳችሁ ነበር። ያው ሄደ በቃ።
በቃ
ልጁ አሁን እኔን ነው የሚጠብቀው ለወሬ ሲል ማለት ነው።
አዎ ሂጂ።
ቻው በቃ ቻው።